በኢትዮጵያ የተለያዩ አካባቢዎች ላኒና ተብሎ በሚጠራው የአየር ንብረት ለውጥ ምክንያት ድርቅ ተከስቷል። በደቡብና ደቡብ ምስራቅ ኢትዮጵያ ከመስከረም እስከ ህዳር ወር ባለው ጊዜ መዝነብ የነበረበት ዝናብ ባለመዝነቡ ምክንያት በተከሰተው በዚህ ድርቅም በቆላማ አካባቢዎች የሚኖሩ ከ6 ሚሊዮን በላይ የሚሆኑ አርብቶ አደር ዜጎች ለችግር እንዲጋለጡ አድርጓል። ድርቁ ከተከሰተባቸው አካባቢዎች መካከል አንዱ በሆነ የሶማሌ ክልል ጉብኝት ያደረጉት ጠቅላይ ሚኒስትር አብይ አህመድ ከፌዴራል ከፍተኛ የስራ ኃላፊዎች ጋር በመሆን በቀብሪ በያ አካባቢ ተፈናቅለው የሚገኙ ነዋሪዎችን አነጋግረዋል። ድርቁ በእንስሳት ላይ ያደረሰውን ጉዳትም ተመልክተዋል። ይህን ችግር በዘላቂነት ለመፍታትም መንግስት እየሰራ መሆኑንም ጠቅላይ ሚኒስትሩ በጉብኝታቸው ወቅት ገልጸዋል። የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ እንደሚሉት ታዲያም ድርቁ በተከሰተባቸው የሶማሌ፣ የኦሮሚያና ደቡብ ክልሎች የሚደረገው ድጋፍ ተጠናክሮ ቀጥሏል።
ከኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን ለኦሮሚያ ክልልና ለደቡብ ብሔሮች ብሔረሰቦች ለደቡብ ኦሞ እየቀረበ ይገኛል። ሶማሌ ክልልን በተመለከተ ከዓለም ምግብ ፕሮግራም ጋር በገባነው ውል መሰረት የዓለም ምግብ ፕሮግራም እያቀረበ ነው የሚገኘው። ዋናው ምንድን ነው? የሰው ሕይወት ማዳን ነው አንደኛው። ሁለተኛ በእነዚህ በአርብቶ አደር አካባቢዎች የሚሰራው ስራ ሁለቱን ሰውንና እንስሳት ሀብትን በአስተሳሰር ሁኔታ ድጋፍ የተደረገ ያለበት ሁኔታ አለ።
በእንስሳት ላይ እየደረሰ ያለውን ሞት ለመቀነስም የተሻለ ግጦሽ ወዳለበት አካባቢ ማዛወርና የመኖ አቅርቦት ማዳረስ ላይ ትኩረት ተደርጎ እየተሰራ መሆኑን የተናገሩት አቶ ምትኩ ካሳም ይህም ቀጣዩ ዝናብ እስከሚጀምርበት መጋቢት ወር ድረስ ተጠናክሮ ይቀጥላል ብለዋል።
የተፈጥሮ ግጦሽ range land management የሚባለውን ዘመናዊ ማድረግ ይፈልጋል። ያ ማለት የግጦሽ መጠኑን ከእንስሳት ሀብቱ ጋር የማጣጣም፣ የግጦሽ መጠኑን ከእንስሳት ሀብት ጋር ማጣጣም ሲባል በገበያ መታገዝ አለበት እንስሳት ሀብት እርባታው አንድ እሱ ነው። ሁለተኛ ደግሞ ለማድረግ ግጦሽ ብቻውን አስፈላጊ አይደለም። በውሃ መታገዝ አለበት። ለእንስሳት ሀብቱ ውሃ መቅረብ አለበት። ሌሎች ደግሞ ምቹ ሁኔታ ባሉባቸው አካባቢ በቂ ግጦሽ፣ በቂ ውሃ አለበት አካባቢ ደግሞ ወደዛ የማጎዳኘት፣ አንዳንድ አካባቢ ደግሞ ስናይ national ፓርኮች ያሉበት አካባቢ በማስጠጋት ፓርክ ውስጥ ሳይገቡ ሳር እያጨዱ ለእንስሳት የማቅረብ ስራዎች ሌሎች ክልሎች እንደ ደቡብ ብሔር ብሔረሰቦች ደቡብ አካባቢ ተሞከረ ነው ያለው። ለዚህ ይህንን አካባቢ ያለውን አለኝታ መጠቀም ማዳን ይቻላል። አሁን ለወደፊቱ ግን ራሱ የቻለ እቅድ ተዘጋጅቶለት የእንስሳት ሀብቱን ከግጦሽ ጋር የ carrying capacity የሚባላል የመሸከም አቅም ግጦሽና እንስሳት ሀብት ማጣጣም የእንስሳት ሀብቱ በገበያ የታገዘ እንዲሆን የማድረግ ስራዎች ቀጣይ የምንሰራቸው ይሆናል።
በአርብቶ አደሩ አካባቢ ያሉ ከውሃ ጋር የተያያዙ ችግሮች በጊዜያዊነትና ዘላቂ በሆነ መንገድ ለመፍታት እየተሰራ መሆኑን የተናገሩት ደግሞ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ናቸው።
በሶማሌ ክልልም በቦረናም እየወሰድን ያለነው እርምጃ ያሉ ጉድጓድ ውሃዎችን rehabilitate የማድረግ፣ የመጠገን፣ እዛ ላይ ፓምፕ የማስገባትና ቢያንስ on spot ውሃ ማቅረብ መቻል ነው። ከዛ ውሃ ከተገኘ በ water trucking ደግሞ ሰዎች ወዳሉበት አካባቢ፣ ከብቶቻቸው ወዳሉበት ቦታ የማጓጓዝ እና ህይወት የማዳን ስራዎች እየተሰሩ ይገኛሉ ማለት ነው። ይሄ አንደኛው ስራ ነው። በመካከለኛ ደረጃ እየሰራን ያለነው በተለይ በቀጣይ የዝናብ ጊዜ አሁንም ወደፊት የሚያሳየው የቀጣይ 3 ወር በዚህ ሳምንት በእኛ ትንበያ መሰረት ከነበረው የዝናብ መጠን በታች የሚያሳይ probability ዎች ይታያሉ። ሰው ዝግጅትም ያስፈልጋል። ለዛም ጭምር ተጨማሪ ጉድጓድ ውሃዎችን ዝግጁ ማድረግ ይጠይቃል ማለት ነው። ተጨማሪ ጉድጓድ ውሃዎችን ዝግጁ ስናደርግ በየአካባቢው ላይ የተወሰኑ የውሃ ማጠራቀሚያዎችን መስራት ይጠይቃል። ውሃ ሲገኝ እዛ አጠራቅሞ ሰዎች እዛ አካባቢ ተሰብስበው ለራሳቸውም ለከብቶቻቸው እንዲጠቀሙ የመስራት ስራ ነው። በረጅሙ የሚሰራው CR WASH ፕሮጀክት የሚባል አለ። CR WASH ፕሮጀክት ማለት የ climate resilient WASH፣ በተለይ በቆላማ አካባቢ የመጠጥ ውሃ ፕሮጀክቶችን በተለየ ሁኔታ ትኩረት ሰጥቶ የመስራት ስራዎች በሶማሌ፣ በአፋር፣ በኦሮሚያም አርብቶ አደሩ አካባቢ ያለበት ቦታ ላይ የሚሰሩ ፕሮጀክቶችን ቶሎ ወደ ስራ ማስገባትና ችግሩን በዘላቂነት የመፍታት ስራዎች እየተሰሩ ይገኛሉ።
ድርቅ በተከሰተባቸው የአርብቶ አደር አካባቢዎች በምግብ እጥረት ምክንያት የሚከሰቱ የጤና ችግሮችን ለመከላከልም የጤና ሚኒስቴር የዳሰሳ ቅኝትና የክትባት አገልግሎቶች እየሰጠ ይገኛል።
ሶማሌ ክልልን ብንወስድ ለምሳሌ አራት ወረዳዎች ላይ ከ200,000 በላይ ለሆኑ የኮሌራ ክትባት ተሰጥቷል። ኩፍኝ ወረርሽኝም በተወሰኑ ቦታዎች የተከሰቱባቸው ቦታዎች ነበሩ። እነሱንም አፋጣኝ ምላሽ በመስጠት ቶሎ ሕክምና እንዲያገኙ ለማድረግ የተለያዩ ስራዎች መድኃኒት አቅርቦትን በማድረግ እና ሕክምናውን እንዲያገኙ በማድረግ እየተሰራ ይገኛል። ይበልጥ ለማጠናከርም አሁን የኩፍኝ ክትባትም በተመረጡ የተለያዩ አካባቢዎች በተለይ ከ5 ዓመት በታች ለሆኑ ህጻናት ኩፍኝ ክትባትም አሁን ደግሞ የሚጀመር ይኖራል። በቀጣይም እንግዲህ በተለይ የምግብ እጥረትም እንግዲህ አሁን ባለን ልየታ መሰረት ከፍተኛ የምግብ እጥረት የታየባቸው ህጻናት የሆኑ ነፍሰ ጡሮች በፊት ከነበረው የመጨመር በከፍተኛ ሁኔታ የመጨመር ሁኔታ አልታየም ገና። ይሄ እንግዲህ ቀስ ብሎ ግን ሊመጣ ሊከሰት ይችላል። ያው ድርቁ በአንድ ጊዜ ላይ እነዚህ ውጤቶች ላይ ይታዩ ስለሚችሉ መከላከል ስራው መጠናከር ስላለበት ቶሎ የመለየት ልኬቶቹን እየሰሩ ህጻናቶቹም ሌሎቹም ተጋላጭ የሆኑት ላይ ልየታ በመስራትና አስፈላጊው የአልሚ ምግብ ድጋፍ እና የምግብ ሕክምና የሚያስፈልጋቸውን የመለየት ስራም እሱ የተጀመሩ ሰፋፊ ስራዎች አሉ።
በቀጣይ ጊዜያትም ወረርሽኝን ጨምሮ የህብረተሰቡን ጤና አደጋ ላይ የሚጥሉ በሽታዎች እንዳይከሰቱ ድርቅ በተከሰተባቸው አካባቢዎች ላይ ትኩረት ተደርጎ እንደሚሰራም ተገልጿል።